ፖለቲካ በተፈጠሩ ግጭቶች፣ ዲፕሎማሲያዊ አለመግባባቶች የዛ መገለጫ ተደርጎ ነው መውሰድ የሚታየው። እንደዛ የኢትዮጵያ አየር መንገድ እንግዲህ የአስመራ market ኡን ገበያውን ሊያጣ ይችላል። ያው እሱ ግልጽ ነው።
የተለያዩ ህብረተሰብ አይደለም እዚህ ውጭ ድረስ ብር እየላኩ እየተበሉ ቢሮ ድረስ እኛ ዘንድ ይመጣሉ።
በባህል ሕክምና የሌለ የሚጠሩት ብቻ ከሰማይ በታች የማያድኑት ነገር የለም።
በጣም በተለጠጠ መልኩ ይሄንን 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 በሽታ እናድናለን እናድናለን ሁሉ ብቻ አይደለም፣ ህሙማኖችን እያሳዩ ተፈውሰናል የሚል የምስክርነት ሁሉ ማስታወቂያ ውስጥ ይገባል።
ባሳለፍነው ሳምንት የግብፅ ጦር መሳሪያዎችን ሶማሊያ ማስገባቱ ከተነገረ በኋላ በሚቀጥሉት ቀናት ከሶማሊያ ወታደሮች ጋር ወታደራዊ ልምምድ እንደሚያደርጉ እቅድ መያዛቸው ታውቋል።
የዓለም አቀፉ የጤና ድርጅት ሪፖርት እንደሚገልጸው ቫይረሱ ከተገኘባቸው ሰዎች መካከል ከ0.1% እስከ 10% የሚሆኑት ለሞት ይዳረጋሉ። በማዕከላዊ አፍሪካ የተገኘው አዲሱ የኤምፖክስ ዝርያ ቀድሞ ከሚታወቁት በፍጥነት በመስፋፋትም ሆነ ሞት በማስከተል ከፍ ያለ በመሆኑ ልዩ ትኩረት እንደሚያሻው የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ሐምሌ 28 2016 ገልጸዋል።
ሰላም ጤና ይስጥልን ውድ ተመልካቾቻችን እንደምን አላችሁ? ከሀገሬ ቴሌቪዥን ገና ነሐሴ 28 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። ሙሴ ከበደ መረጃዎቹን እየመራው ከእናንተ ጋር እስከ ፍጻሜው ቆያለሁ። አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች አምራለሁ። ያለፉትን 6 ዓመታት በአንጻራዊ ሰላም ውስጥ የነበሩት አስመራና አዲስ አበባ በኢትዮጵያ አየር መንገድ በኩል የአየር ትራንስፖርት አገልግሎት ሲያከናውኑ ቆይተዋል። የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከዛሬ ነሐሴ 28 ቀን 2016 ዓ.ም ጀምሮ ማቋረጡን አስታውቋል። የኤርትራ ሲቪል አቪዬሽን ባለስልጣንና የኢትዮጵያ አየር መንገድ ከዚህ ውሳኔ መድረሳቸው በውስጡ ፖለቲካ አንድምታ እንዳለው ሀገሬ ቴሌቪዥን ያነጋገራቸው የዘርፉ ባለሙያዎች ተናግረዋል። ናርዶስ ታምራት ተጨማሪውን አዘጋጅታለች።
ኢትዮጵያና ኤርትራ ጦርነት ካደረጉ በኋላ ከ20 ዓመታት በላይ ድንበራቸውን ዘግተው የእርስ በርስ ግንኙነታቸውን አቋርጠው ቆይተው ነበር። በ2010 ዓመተ ምህረት ላይ በኢትዮጵያ መንግስት ስርዓት መለወጡን ተከትሎ ዳግም ግንኙነታቸውን ማደስ ችሎ የነበረ ሲሆን በዚህም የየብስና የአየር ትራንስፖርት ክፍት አድርገው እንቅስቃሴ ሲያደርጉ ቆይተዋል። በዚህም የኢትዮጵያ አየር መንገድ ከአዲስ አበባ አስመራ የበረራ መስመር ከፍቶ አገልግሎት ሲሰጥ ነበር። የኤርትራ ሲቪል አቪዬሽን ባለስልጣን በሐምሌ 18 ቀን 2016 ዓ.ም ባወጣው መግለጫ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራ ከመጪው መስከረም 20 2017 ዓ.ም በኋላ እንደሚያቋርጥ መግለጹ ይታወሳል። የሀገሪቱ ሲቪል አቪዬሽን መስሪያ ቤት ይህንን እርምጃ የወሰደው በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚል ምክንያት ነበር። በወቅቱ የኢትዮጵያ አየር መንገድ ውሳኔው እንዳሳዘነው ገልጾ ጉዳዩን በውይይት ለመፍታት ጥረት እንደሚያደርግ ተናግሮ ነበር። አየር መንገዱ ነሐሴ 27 ቀን ባወጣው መግለጫ ከነሐሴ 28 2016 ዓ.ም ጀምሮ አስመራ የሚደረገውን በረራ ማቋረጡን አስታውቋል።
August 31 የጣቢያችን ኃላፊ ከሽያጭ የተገኘ ገንዘብ ለማስገባት ሲሄድ ባንኩ ከዚህ በኋላ ሂሳባችሁ ሙሉ በሙሉ block ተደርጓል፣ ለአገር ውስጥ ክፍያም መጠቀም አትችሉም፣ ማስገባት ብቻ ትችላላችሁ የሚል ከባንኩ ተነገረው። በደብዳቤም ማሳወቁን ቅዳሜ ዕለት ነው ይሄ የሆነው። እንግዲህ የሰራተኛ ደሞዝ እንከፍላለን። እዚያው ብዙ አገልግሎቶች አሉ የሚከፈሉ። ገንዘብ ከቲኬት እየሰበሰብን አካውንታችን ውስጥ አስቀምጠን ቢያንስ እዚያ ላለው አውሮፕላኖቹ ሲበሩ ለምናገኘው አገልግሎት መክፈል ካልቻል በረራ መቀጠል አንችልም ማለት ነው።
አየር መንገዱ በረራዎችን ለማቋረጥ የተገደደው በኤርትራ ባጋጠመው ከቁጥጥር ውጪ የሆነ አስቸጋሪ የስራ ሁኔታዎች ምክንያት መሆኑ ገልጸዋል። የኤርትራ ሲቪል አቪዬሽን ባለስልጣንና የኢትዮጵያ አየር መንገድ ከዚህ ውሳኔ መድረሳቸውን ከንግድ ይልቅ ፖለቲካዊ አንድምታ አለው ብለው እንደሚያምኑ ለበርካታ ዓመታት በአቪዬሽን ዘርፍ ላይ ትኩረት አድርገው ዘገባዎችን ሲሰሩ የቆዩት ጋዜጠኛ አቶ ቃለ ኢየሱስ በቀለ ለሀገሬ ቴሌቪዥን ገልጸዋል።
ሳይሆን ፖለቲካዊ አንደምታ ያለው እንደሆነ መረዳት ይቻላል። ምክንያቱም የኢትዮጵያ አየር መንገድ ከ140 በላይ ዓለም አቀፍ መዳረሻዎች ያሉት፣ በርካታ ሀገራት በአፍሪካም በሰሜን አሜሪካ፣ በደቡብ አሜሪካ፣ በአውሮፓ፣ በመካከለኛው ምስራቅ፣ ኤዥያ፣ ሩቅ ምስራቅ ሁሉ እየሄደ እየበረረ የሚሰራ አየር መንገድ ነው። አፍሪካ ውስጥ ብቻ ከ60 በላይ መዳረሻዎች ያሉት አየር መንገድ ነው እና በአገልግሎቱ ላይ ችግር ቢኖር የኤርትራ ሲቪል አቪዬሽን ባለስልጣን ከኢትዮጵያ አየር መንገድ የስራ ኃላፊዎች ጋር ተነጋግሮ መፍታት የሚችሉት ጉዳይ ነው። በጣም ቀላል ነገር ነው እንደዛ ቢሆን ማለት ነው። ግን ይሄ ፖለቲካዊ አንድምታ ያለው በፖለቲካ በተፈጠሩ ግጭቶች፣ የዲፕሎማሲያዊ አለመግባባቶች የዛ መገለጫ ተደርጎ ነው መውሰድ የሚታየው። እንደዛ ነው ሁኔታ ያለው።
የኢትዮጵያ አየር መንገድ ወደ አስመራ የሚያደርገው የንግድ በረራ መልሶ ከጀመረበት ከሐምሌ 11 2010 ዓ.ም ጀምሮ እስከ ባለፈው ወር ድረስ ያለመስተጓጎል መንገደኞችን ሲያጓጉዝ መቆየቱን ያነሱት አቶ ቃለ ኢየሱስ በበረራው መቋረጥ ምክንያት በሁለቱ ሀገራት መካከል ያለው ግንኙነት ጫና ውስጥ ሊገባ እንደሚችል ጠቁመዋል። የበረራው መቋረጥ የኤርትራ ሲቪል አቪዬሽን ባለስልጣን ከኢትዮጵያ ያገኝ የነበረው ገቢ የሚያጣበት ሁኔታ ሊፈጠር እንደሚችል አስታውቀዋል።
የኢትዮጵያ አየር መንገድ እንግዲህ የአስመራ market ኡን ገበያውን ሊያጣ ይችላል። ያው እሱ ግልጽ ነው። ከኤርትራ side ግን የተመለከትን እንደሆነ ወደ አዲስ አበባ ወይም ኢትዮጵያ የሚመጡ መንገደኞች እንግዲህ ይህ አገልግሎት ይቋረጥባቸዋል። ሌላው ነገር ግን የኢትዮጵያ አየር መንገድ ወደ አስመራ በሚበር ጊዜ ለአስመራ ኤርፖርት በውጭ ምንዛሪ የሚከፍለው የኤርፖርት አገልግሎት ክፍያ አለ። የመሬት ላይ ለሚያገኘው አገልግሎት ደግሞ ground handling fee አለ። እንደዚሁም ለ air navigation fee የሚባል በኤርትራ ሲቪል አቪዬሽን ባለስልጣን የአየር ትራፊክ ተቆጣጣሪ ባለሙያዎች የሚሰጡት አገልግሎት የ air navigation fee፣ እንደዚሁ የውጭ ምንዛሪ ክፍያ አለ። በውጭ ምንዛሪ የሚፈጸም ክፍያ አለ። ስለዚህ ለኤርትራ በውጭ ምንዛሪ አየር መንገዱ የሚከፍላቸው የተለያዩ ክፍያዎች አሉ። እነሱ ሁሉ ይቆማሉ ማለት ነው። ይሄ እንግዲህ
በኢትዮጵያ አየር መንገድና በኤርትራ ሲቪል አቪዬሽን ባለስልጣን የተፈጠረው ችግር በመነጋገር መፍታት እንዳለባቸው አቶ ቃለ ኢየሱስ በቀለ ሙያዊ ምክረ ሀሳባቸውን ሰጥተዋል።
የባህል ሕክምና ሲነሳ ዛሬም ድረስ በሁሉም ቤት ቀዳሚ የጤና መፍትሄ ተደርጎ ይወሰዳል። የባህል የሕክምና ፈዋሽነት እስከ ዛሬ በማህበረሰብ ውስጥ ቢታመንም ከጊዜ ወዲህ ግን የመጡ ሐሰተኛ የባህል ሕክምና ማስታወቂያዎችና ግለሰቦች የባህል ሕክምናን ጥያቄ ምልክት ውስጥ እንዲገባ አድርገውታል። ለመሆኑ የባህል ሕክምናው ፈተና ውስጥ የወደቀው ለምንድን ነው? ሐሰተኛ የባህል ሕክምና ማስታወቂያዎችን ለመቆጣጠር ምን ተሰርቷል ስንል ጠይቀናል። ወንድማገኝ አበበ ተጨማሪ አለው።
የባህል ሕክምና በኢትዮጵያ የጤና ስርዓት ውስጥ ዘመናዊ ሕክምናን በማገዝ ለበርካታ ዜጎች ፈውስን ማስገኘት ችሏል። ይሁን እንጂ ከቅርብ ዓመታት ወዲህ ከባህል ሕክምና ያፈነገጡ የህመም አይነቶችን እንፈውሳለን፣ ይፈውሳሉ የሚባሉ መድኃኒቶች ሲተዋወቁ የምንሰማበት አጋጣሚ በርክቷል። ለአብነት ያህል አሁን እንኳን ስልኮን ቢከፍቱ በቴሌግራም አድራሻው ላይ ተአምር የሚያሰኙ እንፈውሳለን የሚሉ የሕክምና መልእክቶች ይደርሶታል። ለመሆኑ እነዚህ አካላት ከየት የመጡ ናቸው? የአዲስ አበባ የባህል ሕክምና ማህበር ያውቃቸው ይሆን?
የመነኩሴ ቆብ በማድረግ መነኩሴ ያስመስለው ሰዎችን ፎቶግራፍ በማንሳት የእነሱን ፎቶግራፍ በማስቀመጥ ከዚያም በኋላ ደግሞ የግለሰቦችን የባለሙያዎችን ባለሙያዎች ቤት ሄደው በተዘዋዋሪ በማንሳት የእነሱን የባህል ሕክምና አስመስለው ያም እንዳለ ሆኖ ተጨማሪ ግን ከታች ዝቅ ብሎ ደግሞ ሎተሪ የማይባል በቃ ተብሎ የማይታወቅ በቃ ማህበረሰቡ የማይቀበለው ከአጉል እምነት ከአጉል ባህል ጋር ተያይዞ የሚታይ ነገር ባህል ሕክምና ሆነ ተብሎ ስሙን ለማጥፋት የተደረገ ዘመቻ ነው የሚመስለው። የእነሱን ስም ሳይሆን የሚሰጡት የግለሰብ ሌላ ሰው ስም ባንክ ቁጥር እየሰጡ የተለያዩ ህብረተሰብ አይደለም እዚህ ውጭ ድረስ ብር እየላኩ እየተበሉ ቢሮ ድረስ እኛ ዘንድ ይመጣሉ። አቤቱታ ማለት ነው። ምን ብለን እንያዝኛ ምን ብለን እንጠይቅ እንደ ማህበር ማለት ነው።
ያናገርናቸው የአዲስ አበባ የባህል ሕክምና አዋቂዎች ማህበር ስራ አስኪያጅ በባህል ሕክምናው የምናውቃቸው 86ቱን ብቻ ነው ይላሉ። እነዚህ አጭበርባሪ የባህል ሐኪም ነን የሚሉ ግለሰቦች ለባህል ሕክምናው ታማኝነት እንዲያጣም አድርጓል ሲሉ ይናገራሉ። የባህል መድኃኒቱ ሆነ ሕክምናው ትክክል ባልሆነ መንገድ የሚያስተዋውቁ አሉ ቢባልም እኛ ግን ሕጉን ጠብቀን ነው የምናስተዋውቀውም ይላሉ።
የተፈቀደልን እናስተዋውቅ እንችላለን። እሱም ቢሆን ራሱ የቻለ መመሪያ ይኖረዋል። መመሪያው ደግሞ የሚመለከተው አካል ነው። ያን መመሪያ ይሄን እናስተዋውቁ ይሄን አታስተዋውቁ የሚለን እንጂ ሙሉ በሙሉ በስልጣናችን እኛ የባህል ሕክምና ባለሙያ ስለሆነ ማስተዋወቅ እንችላለን ብለን ከመመሪያና ከሕግ ውጭ አንወጣም አይደል? ከዚህ አንጻር የትኛውን ነው የምናስተዋውቅ፣ ምን ምን ነው የምታወቅ ጥያቄ ይጠይቀን ነው የተባልነው። ለጊዜው ይህን በሽታ ይህን በሽታ ከሚለው በስተቀር ይህን መድኃኒት ተብሎ ስም ተጠርቶ መድኃኒቱ እንደማይተዋወቅ ነው እንደተነገረን ከሆነ።
የኢትዮጵያ ምግብና መድኃኒት ባለስልጣን መድኃኒት አምራች ለሆኑ ድርጅቶች ፍቃድ የሚሰጥ የሚቆጣጠር ተቋም ነው። ተቋሙ አሁን አሁን የሚሰሙ የባህል ሕክምናና መድኃኒት ማስታወቂያዎችን እየተከታተለ እንዳለም ይገልጣል።
እያስተዋወቁበት ያለው ሁኔታ እንግዲህ የማይቻል ህመምን ማከም የማይቻልበት ደረጃ የለም። በባህል ሕክምና የሌለ የሚጠሩት ብቻ ከሰማይ በታች የማያድኑት ነገር የለም። ስለዚህ ይሄ ጥንቃቄ መደረግ አለበት። መረጃ ነው። መረጃ ደግሞ ጥቅምም አለው ጉዳትም አለው። ስለዚህ ይሄን መሰረት አድርገን ከብሮድካስት ጋር ስራዎች እየሰራን ነው። በእኛ ግን አሁን ላይ ያለው በእጃችን ላይ ሰውን ማስተማር ነው። መድኃኒት አይተዋወቅም። ስለማይታወቅ ብሮድካስት ደግሞ ይህንን አይቶ ተፈጻሚ እንዲያደርግልንም በዚሁ አጋጣሚ እንጠይቃለን።
የማስታወቂያ ስርጭቶችን በተመለከተ በሚዲያዎች ላይ ቁጥጥር እያደረገ የሚገኘው የብሮድካስት ባለስልጣንም እርምጃ የወሰድኩባቸው ተቋማት አሉ፣ በማህበራዊ ሚዲያ ላይ የሚሰራጩትን ለመቆጣጠር እየሰራሁ ነው ይላል።
በአዋጅ ተከልክሏል። ማንኛውም መድኃኒት አይተዋወቅም። እነዚህ የባህላዊ ሕክምና ግን የሚሰጡትን አገልግሎት ያሉበትን አድራሻ ሊያስተዋውቁ ግን ይችላሉ። እንደዛ ነው በአመዛኙ ያለው። ከዚህ ቀደም በጣም በተለጠጠ መልኩ ይሄንን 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 በሽታ እናድናለን እናድናለን ሁሉ ብቻ አይደለም፣ ህሙማኖችን እያሳዩ ተፈውሰናል የሚል የምስክርነት ሁሉ ማስታወቂያ ውስጥ ይገባል። ይሄም ህመምተኞችን በምስክርነት ማምጣትም ይከለክላል። ይሄ ሁሉ ሲደረግ ነበርና ሚዲያዎች ጋር በምናደርገው ነገር እነዚህ እየተቀረፉ መጥተዋል። ያ ሲባል ግን አሁንም የባህላዊ ሕክምና ማስታወቂያ በሚፈለገው መልኩ ነው የሚያሰኝ አይደለም። አሁንም አሉ መንጠባጠቦች። 10 ሰውም 100ም ሰው 1000ም ሰው የሚከታተላቸው ሰዎች ማስታወቂያ እያስተዋወቁ ነው። ስለዚህ ታዋቂ ሆነው ብዙ ተከታዮች ኖሯቸው ብዙ ተግዳሮት ሊፈጥሩ የሚችሉትን የመመዝገብ ጉዳይ እነሱ ጋር በቅርበት የመስራት ጉዳይ እንደ ተቋም ጀምረናል።
በኢትዮጵያና ሶማሊያ መካከል የተፈጠረው መካረር ግብፅን ሌላኛዋ ተዋናይ አድርጓታል። በታላቁ ህዳሴ ግድብ ላይ ያላትን ልዩነት በመያዝ ለሶማሊያ የቅርብ አጋር በመምሰል ብቅ ያለችው ግብጽ በሶማሊያ የጦር መሳሪያዎች ማስገባቷ ባለፈው ሳምንት ሲሰማ፣ በመጪው ቀናት ደግሞ የሁለቱ ሀገራት ጦር የምድርና የአየር ወታደራዊ ልምምድ ሊያደርግ ነው ተብሏል። ሶማሊያና ኢትዮጵያ የገቡበትን አስጊ የቃላት ምልልስ ከማርገብ ይልቅ የግብጽ ወደ ሶማሊያ መግባት በአፍሪካ ቀንድ እንደሚሆን በቀይ ባህር አካባቢ ቀውስ ለመፈጠሩ ምክንያት እንዳትሆን ተፈርቷል። አስናቀ ማናዬ ዝርዝሩን ይዞታል።
ባሳለፍነው ሳምንት የግብጽ ጦር መሳሪያዎችን ሶማሊያ ማስገባቱ ከተነገረ በኋላ በሚቀጥሉት ቀናት ከሶማሊያ ወታደሮች ጋር ወታደራዊ ልምምድ እንደሚያደርጉ እቅድ መያዛቸው ታውቋል። ከካይሮ እንደሚወጡ መረጃዎች ወታደራዊ ልምምዱ የመሬት፣ የባህር እንዲሁም የአየር ጥቃቶችን ያማከለ ነው ብለውታል። ከዚህ ጎን ለጎን ኢትዮጵያ በታላቁ ህዳሴ ግድብ ላይ የተፋሰሱን ሀገራት ሳታማክር ሌላ ዙር ሙሌት አድርጋለች በሚል ግብጽ ለጸጥታው ምክር ቤት የተቃውሞ ደብዳቤ ማስገብታለች። ሶማሊያ 17 ዓመታት ከውስጥና ውጭ የሽብር ጥቃቶች የታደገቻትን ኢትዮጵያን በማግለል ቀጠናው ብሎም ሶማሊያ ዳግም ወደ ቀውስ እንዲገባ እያደረገች ነው በሚል እየተወቀሰች ትገኛለች። ከእነዚህም ውስጥ ስማቸው እንዲጠቀስ የማይፈልጉ የሀገሪቱ ባለስልጣናት ይገኙበታል። እነዚህ ባለስልጣናት የግብፅን በሶማሊያ መስፈር በጽኑ የሚቃወሙ ናቸው። ሀገሪቱ በአፍሪካ ህብረት ጥላ ስር በአሚሶም እስከ 2007 ድረስ የቆየች ሲሆን ዛሬ ደግሞ ከአትሚስ ጥገኝነት ያልተላቀቀች ሀገር ናት። አትሚስ በተያዘው የፈረንጆቹ ዓመት መጨረሻ ተልዕኮ የሚያበቃ በመሆኑ ሀገሪቱ የሽብር መፍለቂያና ማደሪያ እንዳትሆን ሌላ አውሶም የተባለ ሰላም አስከባሪ በማቋቋም ላይ ትገኛለች። ሆኖም ግን እንደ አዲስ በሚቋቋመው ሰላም አስከባሪ ውስጥ የኢትዮጵያ ጦር እንደማይካተት የሶማሊያ ጠቅላይ ሚኒስትር ሐምዛ አብዲ መናገራቸው ይታወሳል። ኢትዮጵያ አዲስ ከሚዋቀረው የሰላም አስከባሪ ውስጥ አለመካተቷ እንዳለ ሆኖ ግብጽ ከሶማሊያ ጋር እያደረገች ያለው የጦር ቁርኝት በቀጠናው ላይ ውጥረት ፈጥሯል። ኢትዮጵያ የግብጽ ጣልቃ ገብነት ሊያሳስባት ቢችል ምክንያታዊ ናት የሚሉ ተንታኞችም አሉ። ከነዚህም በተጨማሪ የግብጽ ወደ ቀጠናው ላይ መግባት ለሶማሊያ በረከት ወይስ ሰቀቀን ይሆን በሚል አስተያየቶች እየተሰነዘሩ ይገኛል። ሶማሊያን ከኢትዮጵያና ከቀጠናው ሀገራት የተውጣጣ ጦር ያቆማት እንደሆነች አብዱላሂ ፎርማጆም ይሁኑ ሼክ መሐመድ ሐሰን የሚመሰክሩት እውነት ነው። ከ1999 ጀምሮ ኢትዮጵያ ተናጥላዊ ወታደሮቿንም ይሁን አሚሶምን በመመስረት በአልሸባብ ቁጥጥር ስር የነበረችውን ሞቃዲሾን ለመንግስት ከማስረከብ ጀምሮ ሶማሊያውያን ከሽብር ስጋት ነፃ እንዲሆኑ ማስቻሏን ዓለም የሚመሰክረው ሀቅ ነው። ባሳለፍነው ታህሳስ ወር ኢትዮጵያ ከራስ ገዟ ሶማሌላንድ ጋር ያደረገችው የባህር በር ኪራይ ስምምነት ለችግሩ አብይ ምክንያት ሆኗል። የ17 ሚሊዮኗ ሀገር ሶማሊያ ይህንኑ የአዲስ አበባንና የሀርጌሳን ውል በመቃወም በየመድረኩ ድምጿን ከማሰማት ጀምሮ ቀጠናዊ ግንኙነት ከሌላት ግብጽ ስትራቴጂካዊ ዘላቂነት የሌለው ጥምረት ፈጥራለች። የባህር በሩ ስምምነት ከተፈረመ ማግስት ጀምሮ የሶማሊያ ወሰንና ሉዓላዊነት ግድ የሚሰጣት ስለመሆኑ አብዝታ የምትናገረው ግብጽ መካከለኛው ምስራቅን ይሁን ሰሜናዊና የአፍሪካ ቀንድ ላይ የማይጨበጥ ህልም ከማለም የጦር ነጋሪት ከመጎሰም በስተቀር ከ20ኛው መቶ ክፍለ ዘመን ጀምሮ ድል ያደረገችበት ጦር የለም የሚሉ የታሪክ ክታቦችም አሉ። ይህችው ሀገር በሶማሊያና ኢትዮጵያ እንዲሁም ሶማሌላንድ ቀውስ እንደ ጅቡቲ የሰላም አማራጭ ይዛ ከመግባት ይልቅ እሳት ይዛ መግባትን መርጣለች። ሆኖም ግን የኢትዮጵያ የውጭ ጉዳይ ሚኒስትር ባሳለፍነው ሳምንት ባወጣው መግለጫ የግብጽ ወደ አካባቢው መግባት ለቀጠናው አስጊ መሆኑን ጠቁሟል።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን በይፋዊ የስራ ጉብኝት ወደ ሞንጎሊያ አቅንተዋል። የዓለም አቀፉ የወንጀል ፍርድ ቤት በፑቲን ላይ ያወጣውን የእስር ማዘዣ ተከትሎ ፍርድ ቤቱ ሞንጎሊያ እንደ ፍርድ ቤቱ አባልነቷ እጃቸውን በካቴና ጠፍራ እንድታስረክብ ቢጠብቅም ይህ ሳይሆን ቀርቷል። በአንጻሩ ኪየቭ የፍርድ ቤቱ አባል ሳትሆን ሞንጎሊያ ፕሬዝዳንቱ የፈጸሙትን ወንጀል ደብቃለች፣ ለዚህም ከባድ ቅጣት ይጠብቃታል ስትል መዛቷ አነጋጋሪ ሆኗል። ዩክሬንና ሩሲያ የጦር አውድማቸውን ለጊዜውም ቢሆን ወደ ሞንጎሊያ አዙረው የቃላት ጦርነት ውስጥ መግባታቸውም ተሰምቷል። ዝርዝር አለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበርካታ ውጥረት በታጀበ ጉብኝታቸው ሞንጎሊያ ገብተዋል። በሞንጎሊያ ዋና ከተማ ኡላንባተር ሲደርሱ በሀገሪቱ አቻቸው በቀይ ምንጣፍ የተሽቆጠቆጠና የሞቀ የክብር አቀባበል የተደረገላቸው ሲሆን የዓለም አቀፉ የወንጀል ፍርድ ቤት ባወጣባቸው የእስር ማዘዣ መሰረት ሞንጎሊያ ፑቲንን አስራ ለፍርድ ቤቱ ታስረክባለች አሊያም የፕሬዝዳንቱ ጉብኝት ይሰረዛል ተብሎ ቢጠበቅም ነገር ግን ከዚህ በተቃራኒ ሆኗል። ከ95% በላይ ነዳጇን ከሩሲያ የምታስገባው ሞንጎሊያም በፑቲን ጉዳይ አልደራደርም ያለችና የሩሲያ እውነተኛ ወዳጅ መሆኗን አስመስክራለች ተብሏል። ፍርድ ቤቱ እንደ አውሮፓውያን አቆጣጠር በመጋቢት 2023 ነበር ፑቲን ሕጋዊ ባልሆነ መንገድ ሕፃናትን ከዩክሬን በግዳጅ ወደ ሩሲያ ወስደዋል በሚል የእስር ማዘዣ ወጣባቸው። ኢትዮጵያ አባል ያልሆነችበት የዓለም አቀፉ ፍርድ ቤት 104 አባላት ያሉት ሲሆን የአውሮፓ አህጉርን ግማሽ ያህል የቆዳ ስፋት ያላትና 3.4 ሚሊዮን ዜጎች ብቻ የሚኖሩባት ሞንጎሊያ አንዱ አባል ናት። ሀገሪቱ አባል እንደመሆኗ መጠን ፍርድ ቤቱ ፑቲን መሬታችሁን ከረገጡ አስራችሁ አስረክቡኝ ሲል ያወጣውን የእስር ማዘዣ የመፈጸም ግዴታ አለባት። ይሁን እንጂ እንደ ኢትዮጵያ ዙሪያዋን በየብስ መሬት ብቻ የተከበበችው ምስራቅ እስያዊቷ ሀገር ሞንጎሊያ ማስጠንቀቂያውን ችላ ብላ በደማቅ መስተንግዶ ፕሬዝዳንቱን ተቀብላቸዋለች። ፑቲን የእስር ማዘዣ ከወጣባቸው ወቅት አንስቶ በፍርድ ቤቱ አባል ወደሆኑ ሀገራት ጉብኝት ሲያደርጉም ለመጀመሪያ ጊዜ ስለመሆኑ ተነግሯል። የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ወዳጅ ሀገር ያሏት ሞንጎሊያ የፍርድ ቤቱን ትዕዛዝ ተፈጻሚ እንደማታደርግና ሞስኮ ለእስር ማዘዣው ቁብ እንደማትሰጥ ከፑቲን ጉብኝት አስቀድሞ መናገራቸው ይታወሳል። ፑቲን እግራቸው የሞንጎሊያን አፈር እንደረገጠም የዩክሬን የውጭ ጉዳይ ሚኒስትር ቃል አቀባይ ጆርጅ ታይኪ በአንጻሩ የሞንጎሊያ መንግስት የፍርድ ቤቱን ትዕዛዝ አለማክበሩ ለዓለም አቀፍ የወንጀል ፍትህ ስርዓት አሳሳቢ ክስተት ነው፣ ለዚህም አገሪቱ ከባድ ቅጣት ይጠብቃታል ሲሉ በጽኑ አስጠንቅቀዋል። ቃል አቀባዩ ፍትህን ያዛባችው ኡላንባተር ፑቲን ለፈጸሙት የጦር ወንጀል ተባባሪ እንደሆነች አድርገን እንቆጥረዋለን፣ ወዳጅ ሀገራትም ጉዳዩን በዝምታ ያልፉታል ብለን አንጠብቅም ሲሉ መናገራቸው ዩክሬን ከጦር ሜዳ ባሻገር በሩሲያ ላይ ዓለም አቀፍ ጫና ለማሳደር እየሄደችበት ያለውን ርቀት አመላካች ነው ሲሉ ተንታኞች ገልጸዋል። ዩክሬንም ሆነች ሩሲያ በአውሮፓውያን አቆጣጠር 1998 በሮም የተፈረመውን ስምምነት ባለመቀበላቸውና የፍርድ ቤቱ አባል ባለመሆናቸው ለሚወሰኑት ውሳኔዎች ተገዢ አይደሉም። ዩክሬን አባል ያልሆነችበትን የዓለም አቀፉን ፍርድ ቤት ትዕዛዝ አልፈጸምሽም ብላ ሞንጎሊያን መውቀሷ ሩሲያን በቻለችው አቅም ሁሉ ለማሽመድመድ የማትቧጠጠው አፈር አለመኖሩን ማሳያ ነውም ተብሏል። በፑቲን ላይ ሊፈጸም የሚችል ማንኛውም የእስር ድርጊት በሩሲያ ላይ ጦርነት እንደማወጅ ይቆጠራል ስትል ክሬምሊን ከዚህ ቀደም ማስታወቋ የሚታወስ ሲሆን የኒውክሌር የጦር መሳሪያ እስከመጠቀም ድረስ ማንኛውንም እርምጃ ልትወስድ እንደምትችል ማስጠንቀቋም አይዘነጋም። ምንም እንኳን የዓለም አቀፉ የወንጀል ፍርድ ቤት የሚሰጠውን ውሳኔ ተፈጻሚ በማያደርጉ ሀገራት ላይ በቀጥታ ማዕቀብ የመጣል አቅም ባይኖረውም ጉዳዩን ወደ ተባበሩት መንግስታት በመውሰድ ማዕቀብ ማስጣል እንደሚችል ይታወቃል።
ይሁን እንጂ በአውሮፓውያን አቆጣጠር 2015 ደቡብ አፍሪካ የሱዳኑን ፕሬዚዳንት ኦማር አልበሽርን አስራ ለፍርድ ቤቱ እንድታስረክብ ብትጠየቅም አሻፈረኝ ብላ ሳታስረክብ ቀርታለች። በጉዳዩ ላይ ከ2 ዓመት በኋላ ጥፋተኛ ብትባልም የሆነ ሆኖ ግን ፍርድ ቤቱ ጉዳዩን ወደ ተባበሩት መንግስታት ድርጅት ሳይወስደው ቀርቷል ሲል ኒውዮርክ ታይምስ አስታውሷል። ከአንድ ዓመት ገደማ በፊትም ደቡብ አፍሪካ በተመሳሳይ ፕሬዚዳንት ፑቲንን ይዛ ለዓለም አቀፉ ፍርድ ቤት እንድታስረክብ ብትጠየቅም ፕሬዚዳንቱ ወደ ደቡብ አፍሪካ ሳይጓዙ መቅረታቸው በወቅቱ የነበረውን ከፍተኛ ውጥረት ማርገቡም ይታወሳል። አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። የፌዴራልና የክልል መንግስታት እየተፈጸሙ ላሉት የእገታ ተግባራት ተገቢውን ትኩረት ሰጥተው እገታን የመከላከል ስራ ሊሰሩ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አሳሰበ። ኮሚሽኑ ለማሳያነት በአማራና ኦሮሚያ ክልሎች ተፈጽሟል ያላቸውን የእገታ ድርጊቶች የዘረዘረ ሲሆን ሌሎች የእገታ ድርጊቶችም በምርመራ ላይ መሆናቸውን ገልጿል። መንግስት የሚፈጸሙ የሰብአዊ መብቶች ጥሰቶችን ለመከላከል እንዲሁም የተጎጂዎችን ፍትህ የማግኘት መብት ለማረጋገጥ ውጤታማ እርምጃዎችን እንዲወስድ ኮሚሽኑ አሳስቧል። የታጠቁ ኃይሎች ዓለም አቀፍ የሰብአዊ መብት ሕጎችን እንዲያከብሩና ከእገታ ድርጊቶች እንዲታቀቡ ሲልም ኢሰመኮ በመግለጫው አሳስቧል። በጎንደር ከተማ በእገታ፣ በግድያና በዘረፋ ወንጀል የተጠረጠሩ 49 ግለሰቦች በቁጥጥር ስር መዋላቸውን የከተማው አስተዳደር የጸጥታ ምክር ቤት ባወጣው መግለጫ አስታወቀም። ከቅርብ ጊዜያት ወዲህ በከተማ በተለይ ራሳቸውን መከላከል በማይችሉ ሴቶች፣ ሕፃናትና አረጋውያን ላይ ያነጣጠረ አፈና፣ እገታና ግድያ ሲፈጸም መቆየቱን ምክር ቤቱ ጠቅሷል። በከተማዋ ነሐሴ 22 እና ነሐሴ 27 ቀን 2016 ዓ.ም በአሰቃቂ ሁኔታ እናትና ልጅ መገደላቸው ይታወሳል። በተፈጠረው ችግር ምክንያት ጉዳት ለደረሰባቸው ወገኖች ምክር ቤቱ የተሰማውን ሐዘን ገልጾ ለተጎዱ ቤተሰቦች፣ ለወዳጅ ዘመዶቻቸውና ለመላው የከተማው ሕዝብ መጽናናትን ተመኝቶ ሁሉም ሰው ከመንግስት ጎን በመቆም ከተማዋን እንዲጠብቁም ጥሪውን አቅርቧል። ከመስከረም እስከ ህዳር ያሉ 3 ወራት ለወባ በሽታ ስርጭት አመቺ የሆኑ ወራቶች በመሆናቸው ማህበረሰቡ ራሱን ሊጠብቅ ይገባል ሲል የአማራ ክልል ጤና ቢሮ አስታወቀ። በክልሉ የወባ በሽታ ስርጭት ከጊዜ ወደ ጊዜ እየጨመረ መምጣቱ እየተነገረ ሲሆን 80% የክልሉ አካባቢዎች ለበሽታው ስርጭት አመቺ መሆናቸውንም ተጠቁሟል። በክልሉ በበጀት ዓመቱ 1.5 ሚሊዮን ሕዝብ በወባ በሽታ መያዛቸውም ተገልጿል። ለትንኝ መራቢያ ምቹ የሆኑ ቦታዎችን በማጽዳት፣ ውሃ ያቆሩ ቦታዎችን በማፋሰስና በማዳረቅ እንዲሁም ኬሚካሎችን በመርጨትና የአልጋ አጎበሮችን በአግባቡ በመጠቀም በሽታውን መከላከል እንደሚቻልም ተነግሯል። ሁሉም የጤና ተቋማትም በሙሉ አቅማቸው የወባ በሽታ ምርመራና ሕክምና ላይ ትኩረት አድርገው እንዲሰሩ ማሳሰቢያ ተሰጥቷል። በዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ ውስጥ ከሚገኝ እስር ቤት ለማምለጥ በተደረገ ሙከራ ቢያንስ 129 ሰዎች መሞታቸው ተነገረ። የኮንጎ የውስጥ ጉዳይ ሚኒስቴር 24 እስረኞች ከማዕከላዊ እስር ቤት ለማምለጥ ባደረጉት እንቅስቃሴ ምክንያት በተተኮሰባቸው ጥይት ሕይወታቸው እንዳለፈ አስታውቋል። ቀሪዎቹ ሟቾች ግን በወቅቱ በነበረው ግርግር ምክንያት ሕይወታቸው እንዳለፈ ነው የተነገረው። ሌሎች 59 ሰዎች ደግሞ ጉዳት እንዳስተናገዱ የተሰማ ሲሆን የማምለጥ ሙከራው አስቀድሞ የታቀደ ነበር የሚሉ መረጃዎችም ወጥተዋል። 1500 ታራሚዎችን የማስተናገድ አቅም ባለው በዚህ እስር ቤት 12,000 ሰዎች ታስረው የሚገኙ ሲሆን የሀገሪቱ ፍትህ ሚኒስቴር ተጨማሪ ማረሚያ ቤቶችን ለማቋቋም እንደሚሰራም አስታውቋል። ብሪታንያ ወደ እስራኤል የጦር መሳሪያ ከሚልኩ 350 ኩባንያዎች ውስጥ 30 የሚሆኑትን ፍቃድ ለጊዜው መሰረዟን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ውሳኔው አሳፋሪ ነው ብለውታል። ጠቅላይ ሚኒስትሩ አክለው ብሪታንያ ከእስራኤል ጋር መቆም ሲገባት በተቃራኒው አድርጋለች፣ ይህ ደግሞ ሐማስን ያደፋፍራል ማለታቸውን ዘገባው ጠቁሟል። ይህ የኔታንያሁ አስተያየት የተሰጠው የብሪታንያው መከላከያ ሚኒስትር ከሀገራቸው አሁንም ቢሆን ከእስራኤል ጋር መቆሟንና አዲስ ውሳኔ የእስራኤል ደህንነት ላይ የሚያሳድረው ተጽዕኖ የለም ካሉ በኋላ እንደሆነ ተገልጿል። የብሪታንያ መንግስት በትላንትናው ዕለት ሰብአዊ መብት ጥሰቶች ወደ እስራኤል በሚላኩ መሳሪያዎች እየተፈጸሙ ነው መባሉን ተከትሎ 30 የሚሆኑ መሳሪያ ላኪዎችን ፈቃድ ለጊዜው ስለማቋረጡ አሳውቆ ነበር።
አሽከርካሪዎች ተሽከርካሪዎቻቸውን ወደ ጎን ዘመም ወይንም ወደፊት ጎንበስ አድርገው በሁለት ጎማዎቻቸው ብቻ ሲያሽከረክሩ ተመልክተው ሊሆን ይችላል። ይህን ሲመለከቱ ታዲያ ይወድቃል ብለው ሰግተውም ተጨንቀውም ሊሆን ይችላል። ታዲያ ለእነዚህ ተግባራት ብቻ ይውላል ተብሎ የተገጠመለት አንድ ስርዓት አለ። ምንድን ነው የሚለውንና ስለ አገልግሎቱ የአውቶሞቲቭ ባለሙያው የሚነግረን አለ።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ደግሞ በዓለማችን ላይ በጣም ለየት ያሉ የአነዳድ አይነቶች አሉ። ከነሱም መካከል የ sidewall skiing ወይም ደግሞ በሁለት ጎማዎች ብቻ የሚሄድ መኪናን አብረን እናያለን። በዓለማችን ላይ sidewall skiing ወይም ደግሞ two wheel driving ብዙውን ጊዜ የሳውዲ እና የዱባይ ወጣቶች ሲያደርጉት የምናየው መኪናውን በሁለት እግሮቹ ማለትም በአሽከርካሪው በኩል አሊያም ደግሞ በተሳፋሪው በኩል ያሉትን ጥንድ ጎማዎች ብቻ በመጠቀም ሚዛኑን ጠብቆ የሚነዳበት የመኪና ትርኢት ነው። ይህንንም ለማድረግ ሁለቱንም ጎማዎች ከፍ የሚያደርጉበት ramp ወይም ደግሞ ወደ ጎን ያዘነበለ መወጣጫ ይጠቀማሉ። አንዳንዶቹ እንደውም በፍጥነት በመሄድ ብቻ የጎን መወጣጫውን ሳይጠቀሙት ቀጥታ በሁለት ጎማው ብቻ እንዲሄድ ያደርጋሉ። ከዚህም ውጪ ትልልቅ center of gravity ያላቸው ወይም ደግሞ እንደ 4x4 ወይም ደግሞ SUV ያሉ መኪኖችን በመጠቀም ያለ ጎን መወጣጫ ብቻ ሲያደርጉም ይታያል። ለዚህም ውድድር የሚጠቀሟቸው መኪኖች በተለይ አሪፍ የሆነ suspension እና ከ normal ኡ ከፍ ያለ እስከ 90 PSI የሚደርስ የአየር ለጎማቸው ይጠቀማሉ። Normal ማንኛውም መኪኖች ላይ የምናገኘው አየር ከ28 እስከ 36 PSI የሚደርስ pressure ነው። በአሁኑ ሰዓት የዓለማችን two wheel drive record ወይም ደግሞ በሁለት ጎማዎች የመንዳትን ሪከርድ የያዘው ቴሪ ግራንት የተባለ ግለሰብ ሲሆን በ2015 Goodwood Festival of Speed ላይ በኒሳን ጁክ ኒስሞ RS መኪና 1 ማይልን ወይም ደግሞ 1.6 ኪሎ ሜትርን በ2 ደቂቃ ከ10 ሰከንድ በመጓዝ ሪከርዱን ሲያስመዘግብ ራሱ ቴሪ ግራንት የተባለው ግለሰብ ከዛ በኋላም በ2018 በትልቅ መኪና ውስጥ በሁለት ጎማዎች የዓለም በጣም ፈጣኑ ማይል ወይም ደግሞ ኪሎ ሜትር ክብረ ወሰንን በሬንጅ ሮቨር ስፖርት SVR በ2 ደቂቃ ከ24 ሰከንድ በመጨረስ ሪከርድ ማስመዝገብ ችሏል። ያው ይህንን አይታችሁ እንድትሞክሩት ሳይሆን ያው እውቀቱ ወይም ደግሞ እንደዚህም አይነት ነገሮች ሪከርድም ይሰጣቸዋል፣ እንዲሁም ደግሞ በዓለም አቀፍ ደረጃ ተቀባይነት አላቸው የሚለውን ለማሳወቅ በሚል ነው። በቀጣይ ደግሞ ለየት ያሉ አንዳንድ እንደዚህም አይነት ርዕሰ ጉዳዮችን እያነሳን እንወያያለን። ሰላም ቆዩ።
እርስዎ ተቀጥረው ከሚሰሩበት የመንግስትም ይሁን የግል ተቋም በፊርማው ባደራ የተቀበሉት ንብረት ቢሰረቅ አሊያም ቢጎድል ምን ይሰማዎት ይሆን? ከዚህ ጉዳይ ጋር በተገናኘ በወልቂጤ ከተማ አንዲት ግለሰብ ተቀጥራ ከምትሰራበት ተቋም የተሰጣትን ንብረት ያጎደለች ተደርጋ እንድትቆጠር ያስገደደ አንድ የወንጀል ድርጊት ተፈጽሞባታል። ዝርዝሩን በላዩን ፍስሐ ካዘጋጀልን መሰናዶ ተከታትለን እንመለስ።
ወልቂጤ ከተማ ሰላም በር ቀበሌ ልዩ ስሙ ጤና ገራባ ሰፈር ጥር 6 ቀን 2016 ዓመተ ምህረት ከሌሊቱ በግምት 7 ሰዓት ተመስገን ታከለ የተባለ ግለሰብ ለአንደኛ ተከሳሽ ወንድሙ መላኩና ግብረ አበሮቹ ስልክ በመደወል የሚሰራ ስራ አለ እንገናኝ ይላቸዋል። ስራ አለኝ ኑ የሚለውን የተመስገን ታከለን ጥሪ የተቀበሉት ሶስት ተከሳሾች ታዲያ በእኩለ ሌሊት ወደ ተጠሩበት ስፍራ ሲገሰግሱ ይደርሳሉ። የአካባቢው ነዋሪ የዕለቱ ውጣ ውረዱን ጨርሶ ወደ መኝታው አቅንቶ ምናልባትም የእንቅልፉ እኩሌታ ላይ በደረሰበት በዚያ እኩለ ሌሊት በተቀጣጠሩበት ስፍራ ከተገናኙት ተከሳሾች መካከል ተመስገን ታከለ ወደ አንድ ግቢ አጥር ዘሎ ይገባል። ግቢው የወይዘሪት ትዕግስት ይርጋ መኖሪያ ቤት መገኛ ነበር። ወይዘሪት ትዕግስት በወልቂጤ ከተማ ፋይናንስና ኢኮኖሚ ልማት ጽሕፈት ቤት ሰራተኛ በመሆኗ ከምትሰራበት መስሪያ ቤት እንድትገለገልበት የተሰጣት 150 ሲሲ ሞተር ሳይክል በግቢው ቆሞ ነበር።
ነበር። የተከሳሾቹ ወደ ግቢው ዘልቆ መግባት ዋነኛ ምክንያትም ይኸው ግለሰቧ የምትገለገልበትን ሞተር ሳይክል ሰርቆ መውሰድ ላይ ያነጣጠረ ነበር። በአጥር ዘሎ የገባው ተከሳሽ ተመስገን ታዲያ ሞተር ሳይክሉን ከቆመበት ቦታ ገፍቶ በማውጣት ከግቢ ውጭ ለሚጠብቁት ሶስት ግለሰቦች አስረክባቸዋል። ወንድሙ መላኩና ሁለት ግብረ አበሮቹም ከተመስገን ታከለ የተቀበሉትን ሞተር ሳይክል ፊቱን ወደ ወላይታ ዞን አድርገው ማሽከርከራቸውን ተያያዙት። ሆኖም የጉራጌ ዞን ጉመር ወረዳ ፖሊስ በውድቅት ሌሊት የሚጓዙትን ተከሳሾች ከመንገድ ላይ አስቁሞ በቁጥጥር ስር ያውላቸዋል። በዚህም ወንጀል የሸተተው ፖሊስ ጉዳዩ ለወልቂጤ ከተማ ፖሊስም ተላልፎ እንዲሰጥ ያደርጋል። የወልቂጤ ከተማ ፖሊስ ምርመራ በማከናወንና በማጣራት ለከተማው አቃቤ ሕግ የምርመራ መዝገቡን አቀረበ። አቃቤ ሕግም በተጠርጣሪዎቹ ላይ ክስ መስርቶ ለከተማው የመጀመሪያ ደረጃ ፍርድ ቤት አቀረበ። ክሱ የደረሰው የወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት ግራ ቀኙን ሲያከራክር ቆይቶ ተከሳሾችም ድርጊቱን ስለመፈጸማቸው በማመናቸው የጥፋተኝነት ውሳኔ ይሰጣል። የካቲት 6 ቀን 2016 ዓመተ ምህረት በዋለው የወንጀል ችሎት ተከሳሾችን ያርማል፣ ሌሎችንም ያስተምራል በሚል እያንዳንዳቸው ላይ የ7 ዓመት ከ8 ወራት ጽኑ እስራት እንዲቀጡ ወስኗል። በስርቆት ወንጀሉ ላይ የተሳተፉትን ሶስት ግለሰቦች በስልክ ደውሎ የጠራውና ሞተሯን ከግቢ ውስጥ ገፍቶ በማውጣት የሰጣቸው ተመስገን ታከለ ለጊዜው ከሕግ ፊት መሰወሩን የወልቂጤ ከተማ የመጀመሪያ ደረጃ ፍርድ ቤት አስታውቋል።
በበርካታ የአፍሪካ ሀገራት፣ በአውሮፓና እስያ አህጉራት ደግሞ በአንዳንድ ሀገራት ኤምፖክስ የተሰኘ ተላላፊ በሽታ ሰሞነኛ ርዕሰ ጉዳይ ሆኗል። የኢትዮጵያ ጤና ሚኒስቴርም በሽታውን አስመልክቶ በቅርቡ በሰጠው መግለጫ በሽታውን ለመከላከል በርካታ ስራዎች ስለመሰራታቸው አስታውቆ በሽታው ከተገኘባቸው ሀገራት የሚመጡ መንገደኞች ላይ ልየታ ያከናወነ ስለመሆኑም ገልጿል። በዛሬው ጤና አዳም መሰናዷችን ስለ ኤምፖክስ የጤና ባለሙያው የሚነግረን አለው።
በዛሬው ጥንቅራችን ባጋመስነው የፈረንጆቹ 2024 ከ15 በላይ በሆኑ የአፍሪካ ሀገራት መገኘቱ ስለተገለጸውና በህብረተሰብ ጤና ላይ ስጋት ስለደቀነው ኤምፖክስ አሁናዊ መረጃዎችን እና ወሳኝ የጥንቃቄ መልእክቶችን እነግራችኋለን። አብራችሁን ቆዩ። በላይ ባይሳሴ ነኝ። ኤምፖክስ ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1958 በዴንማርክ ለጥናትና ምርምር በተያዘ ዝንጀሮ ላይ የተገኘ ሲሆን በ1970 የመጀመሪያው ሰው የቫይረሱ ተጠቂ የ9 ወር ህፃን በዲሞክራቲክ ሪፐብሊክ ኮንጎ ተገኝቷል። የዓለም አቀፉ የጤና ድርጅት ሪፖርት እንደሚገልጸው ቫይረሱ ከተገኘባቸው ሰዎች መካከል ከ0.1% እስከ 10% የሚሆኑት ለሞት ይዳረጋሉ። በማዕከላዊ አፍሪካ የተገኘው አዲሱ የኤምፖክስ ዝርያ ቀድሞ ከሚታወቁት በፍጥነት በመስፋፋትም ሆነ ሞት በማስከተል ከፍ ያለ በመሆኑ ልዩ ትኩረት እንደሚያሻው የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም ሐምሌ 28 2016 ገልጸዋል። የአፍሪካ በሽታ መከላከልና መቆጣጠር ማዕከልም ነሐሴ 7 2016 ዓ.ም ቫይረሱ አህጉር አቀፍ ድንገተኛ አደጋ መሆኑን አውጇል። ማዕከሉ ባሳለፍነው ሳምንት ባወጣው ሪፖርቱ በ2024 በአህጉሪቱ ላይ ወደ 2863 ሰዎች በቫይረሱ መያዛቸውን ገልጾ ከእነዚህም ውስጥ 517 የሚሆኑት መሞታቸውን ይገልጻል። እስካሁንም ቤኒን፣ ቡሩንዲ፣ ካሜሩን፣ መካከለኛው አፍሪካ፣ ኮንጎ፣ ዲሞክራቲክ ኮንጎ፣ ግብጽ፣ ጋና፣ ላይቤሪያ፣ ሞሮኮ፣ ሞዛምቢክ፣ ናይጄሪያ፣ ሩዋንዳ፣ ሱዳን እንዲሁም ደቡብ አፍሪካ ዜጎቻቸው በኤምፖክስ መጠቃታቸውን ገልጸው ከዚህ ቀደም ተመሳሳይ ሪፖርት ያላደረጉ አራት ሀገራት ብሩንዲ፣ ኬንያ፣ ሩዋንዳ፣ ኡጋንዳ ከሐምሌ አጋማሽ ጀምሮ ተጠቂ ዜጎች እንዳሏቸው በመግለጽ ላይ ናቸው። ይህም ቫይረሱ በአገራችን እንዳይከሰት አስፈላጊውን ጥንቃቄ ማድረግ እንዳለብን በግልጽ ጠቋሚ ነው። ቫይረሱ የተለያዩ አይነት ምልክቶችን ሊያሳይ ይችላል። አንዳንዶች ቀለል ያለ ምልክት ሲኖራቸው፣ ነፍሰ ጡር ሴቶች፣ ህጻናት እንዲሁም ባልታከመና ደረጃው ከፍ ባለ የኤችአይቪ ቫይረስ የተጠቁ ሰዎች የጤና ባለሙያን እገዛ የሚሹ ከበድ ያሉ ምልክቶች ይኖራቸዋል። ዋና ዋና ምልክቶች ከሚባሉት መካከል ከ2 እስከ 4 ሳምንት ሊቆይ የሚችል በፊት፣ በእጅ መዳፍ፣ በእግር የውስጠኛው ክፍል ብሽሽት፣ በብልት አሊያም በፊንጢጣ አካባቢ የሚወጣ ሽፍታ እንዲሁም ትንንሽ እብጠቶች፣ ሽፍታውን ቀድሞ አሊያም ተከትሎ ሊከሰት የሚችል ትኩሳት፣ ራስ ምታት፣ የጡንቻ ህመም፣ የወገብ ህመም፣ ድካም እንዲሁም የንፍፊት እብጠት ይጠቀሳሉ። አብዛኛውን ጊዜ ቫይረሱ የሚያሳያቸው ምልክቶች ከ2 እስከ 4 ሳምንታት ውስጥ የሚከስሙና ትኩሳትንና ራስ ምታትን ለመከላከል በምንወስዳቸው ማስታገሻዎች አማካኝነት የሚጠፉ ቢሆንም በአንዳንዶች ላይ ግን ከፍ ያለ የጤና እክል ባስ ሲልም ሞት ሊያስከትሉ ይችላሉ። በቫይረሱ ምክንያት ሊከሰቱ ከሚችሉ የተወሳሰቡ የጤና እክሎች መካከል በአፍ ውስጥ፣ በአይን እንዲሁም ብልት አካባቢ የሚከሰት ተለቅ ያለ ቁስለት፣ የቆዳ፣ የደምና የሳምባ ኢንፌክሽኖች ይጠቀሳሉ።
ኤምፖክስ ከሰው ወደ ሰው ቆዳ ላይ ወይም ሌሎች አፍ ወይም ብልት አካባቢ ካሉ ቁስሎች ጋር በቀጥታ በመገናኘት ሊተላለፍ ይችላል። ይህም በቫይረሱ ከተጠቃ ሰው ጋር በሚኖር የቅርብ ግንኙነት አማካኝነት የሚከሰት ነው። ለአብነትም ፊት ለፊት በሚኖር ግንኙነት፣ ያም ማለት በአየር ቅንጥብጣቢዎች አማካኝነት ወይንም በጾታዊ ግንኙነት ወቅት በመሳሳም ከሰው ወደ ሰው ይተላለፋል። ቫይረሱ ከ2022 እስከ 2023 በዓለም አቀፍ ደረጃ በወረርሽኝ በተከሰተ ወቅት ዋነኛ መተላለፊያ መንገዱ የነበረው ጾታዊ ግንኙነት ነበር። ከእንስሳት ወደ ሰው የሚተላለፈው በቫይረሱ ከተጠቁ እንስሳት ጋር በሚኖር ቀጥተኛ አካላዊ ግንኙነት፣ በመነከስ አሊያም በመቧጨር እንዲሁም በቫይረሱ የተጠቃን እንስሳ ስጋ በአግባቡ ሳያበስሉ በመመገብ ከእንስሳት ወደ ሰው ይተላለፋል። በዚህም ረገድ የተወሰኑ የዝንጀሮ እንዲሁም የአይጥ ዝርያዎች ይጠቀሳሉ። ማንኛውም በቫይረሱ ከተጠቃ ሰው ጋር ቀጥተኛ ግንኙነት ያለው ሰው ለበሽታው ይበልጥ ተጋላጭ ነው። አብዛኛውን የኤምፖክስ ሕክምና በሽተኛው በቶሎ እንዲያገግም የሚያግዙ ናቸው። ለበርካታ ዘመናት ፈንጣጣን ለማጥፋት የተሰሩ የምርምር ስራዎች ለኤምፖክስ መከላከል ስራ ጉልህ አበርክቶ አላቸው። ቫይረሱን ለመከላከል የሚያግዙ ሶስት የክትባት አይነቶች ተዘጋጅተዋል። እነዚህ ክትባቶች smallpox ወይም ፈንጣጣን ለማጥፋት የተዘጋጁ ሲሆኑ የኤምፖክስን ለማጥፋት እንደሚችሉ በዓለም አቀፉ የጤና ድርጅት ተረጋግጦ ጸድቋል። የአፍሪካ በሽታ መከላከልና መቆጣጠር ማዕከል እንደ አውሮፓውያን አቆጣጠር በ2025 10 ሚሊዮን ያህል ክትባት ለአባል ሀገራት ዜጎች ለመስጠት ማቀዱን ከሰሞኑ ባወጣው ሪፖርቱ ገልጧል። ራስን፣ ቤተሰብን ከቫይረሱ ለመከላከል የበሽታውን ምልክቶች ማወቅ፣ እንዴት እንደሚተላለፍ መረዳት፣ ከተያዙም በወቅቱ መታከም እንዲሁም በሽታው በማህበረሰብ ውስጥ ያለውን የስርጭት መጠን መረዳት እና አስፈላጊውን ቅድመ ጥንቃቄ ማድረግ ይመከራል።
እድሜ ቁጥር ነው በሚል የሚገልጹ ሰዎች ቁጥር ያልነው እድሜ ሳይገድበን የተለያዩ ስራዎችን መስራት ችለናል ሲሉ ይደመጣሉ። ከወደ አሜሪካም በ80 ዓመታቸው በገመድ ዝላይ ውድድር ላይ የሚሳተፉ ሴት አዛውንት ስለመኖራቸው ሰምተናል። እኚህ ሴት ታዲያ በሌላ ዘርፍ አዲስ ክብረ ወሰን ማስመዝገባቸውም ተሰምቷል። እሱ ባለጓሻው ከእኚህ ሴት አዛውንት ጋር ያስተዋውቀናል።
80 ዓመት የሞላቸው ሴት ምን አደረጉ ቢባል ልትገረሙ ትችላላችሁ። ዓለምን አስገርመው በድንቃድንቅ መዝገብ ላይ ስለተመዘገቡ የ80 ዓመት አሜሪካዊት ሴት ታሪክ ልናወጋችሁ ወደናል። እርስዎ 80 ዓመት ሞልቶት ከሆነ ቀኖትን እንዴት ያሳልፋሉ? እንደው 80 ዓመት ካልሞላዎትም በዙሪያው ያሉና የጡረታ ዘመናቸውን እያሳለፉ ያሉ ሰዎች ምን ሲያደርጉ ይውላሉ? በእርግጥ ሁሉም ሰው የራሱ የሆነ አመለካከት አለው። የዛሬዋ ባለ ታሪካችን ግን 80 ዓመት ሞልቷቸው የስፖርት ውድድር እያደረጉ ይገኛሉ። አኔ ጁዲስ ይባላሉ። ወደ ትወናው ዓለም ጎራ ብለው በሰሯቸው ፊልሞች ጥቂት የማይባሉ ሰዎች አውቋቸዋል። ባለፉት 5 ዓመታት ግን በርካቶችን አስገርመዋል፣ አለፍ ሲልም አነጋግረዋል። ከ5 ዓመታት በፊት የተሳተፉበት የገመድ ዝላይ ውድድር በእድሜ ትልቋ የገመድ ዝላይ ተወዳዳሪ አሰኝቶ በዓለም የድንቃ ድንቅ መዝገብ ላይ እንዲመዘገቡ አስችሏቸዋል። ይህንን ሪከርዳቸውን በየጊዜው በማሻሻል በ80 ዓመት ከ156 ቀናቸው ለውድድር በመቅረብ አሁንም የዓለምን ሪከርድ እንደጨበጡ ናቸው። በእያንዳንዱ የገመድ ዝላይ ሰዓት ከፍተኛ ጥንካሬ ይሰማኛል ሲሉም ይደመጣሉ። ከሰሞኑ ደግሞ የዓለም ድንቃ ድንቅ መዝገብ ላይ ስማቸው በሌላ ዘርፍ ሰፍሯል። Abdominal plank በመባል የሚታወቀውንና ለሆድ ጡንቻ መዳበር በሚል የሚሰራውን ስፖርት በ80 ዓመት ከ244 ቀናት ዕድሜያቸው ለ4 ደቂቃ ከ4 ሰከንድ መስራት ችለዋል። ጊነስ ቡክም ይህንን ማድረግ የቻለ የዕድሜ እኩያ የሎትም በማለት የዓለም ክብረ ወሰን መዝገብ ላይ ስማቸውን አስፍሮላቸዋል። ይህንን ክብረ ወሰን ለመስበር ለ3 ደቂቃ ያህል ብቻ መቆየት ያስፈልጋቸው የነበረ ቢሆንም የተሻለ ሰዓት ማስመዝገብ ችለዋል። ለወትሮም ይህንን ስፖርት በየቀኑ እንደሚሰሩ የሚናገሩት አኒ ባለቤታቸው በሕይወት እያሉ ለ7 ደቂቃ መስራት የቻሉበትን ጊዜ የሚያስታውሳሉ። ከባለቤታቸው ጋር ያደርጉት የነበረው ፉክክርም የሚረሳ አለመሆኑን ይገልጻሉ። በ80 ዓመት ዕድሜያቸው ይህንን ጥንካሬ እንዴት ሊያገኙት እንደቻሉ ሲጠየቁም ስፖርት መስራቴ በጤንነት ለመኖሬ ምክንያት ነው የሚል ምላሽ አላቸው። ሶስት የልጅ ልጆች ያሏቸው እኚህ ሴት ሕፃናት የገመድ ዝላይ ልማድ እንዲኖራቸው የሚያስችል መጽሐፍ እያዘጋጀሁ ነው፣ በቅርብ ቀን ጠብቁኝ ብለዋል። ሌላው አስገራሚ ነገር ደግሞ ለረዥም ዓመታት በሕይወት የኖሩ ሰው የሚለውን ክብረ ወሰን የመስበር ፍላጎትም ያላቸው መሆኑ ነው። 122 ዓመት ከ164 ቀናት በምድር ላይ ያሳለፉት ፈረንሳዊት ጂያኔ ካልመንት የያዙትን ሪከርድ ለመስበር ታዲያ ከዚህ በኋላ ቢያንስ ለ42 ዓመታት በሕይወት መቆየት ግድ ይላቸዋል። ለዚህም በየቀኑ ስፖርት እሰራለሁ፣ የዕለት ጉርሴም አትክልት ነው ሲሉ የ80 ዓመቷ አኒ ተናግረዋል።